ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ነው እያነሳሳን ቆይታን የምናደርገው። የዝውውር ጉዳዮች እየተነሱ ነው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን የምናነሳ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቆይታችሁን ከኛ ጋር እንድታደርጉና ቪዲዮአችንን like ቻናላችንንም subscribe እያደረጋችሁ ከኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁኝ ቆዩ። የአርሰናልን ጉዳዮች በማስቀደም እንጀምር። ቪክተር ዮኬሬሽ በአንድ ለአንድ ግንኙነት በጣም ጎበዝ ተጫዋች ነው ብሏል አሰልጣኝ ሚኬል አርቴታ። የአርሰናል ዋና አሰልጣኝ ሚኬል አርቴታ አዲሱ ፈራሚያቸው ቪክተር ዮኬሬሽ በአንድ ለአንድ ግንኙነት በጣም ጥሩ ተጫዋች እንደሆነ ነው የመሰከሩለት። ቪክተር ዮኬሬሽ በአንድ ለአንድ ግንኙነት ወቅት በጣም ጎበዝ አይነት ተጫዋች ነው ሲሉ ሚኬል አርቴታ ይናገራሉ። አክለውም ቪክተር ዮኬሬሽ የሚያደርገውን ነገር ሁሉ በውስጡ ያለ ይመስለኛል፣ ተፈጥሮ ነው ሲሉም ጭምር ይናገራሉ። የሚሮጥበት መንገድ፣ ቀጣይ እርምጃውን የሚያደርግበት መንገድ፣ የሚገምትበት መንገድ እና ቦታ አያያዙ ደግሞ እንዳስደነቀው ጭምር ነው ሚኬል አርቴታ የተናገረው። ባለፉት ጥቂት ዓመታት በርካታ ግቦችን ያስቆጠረበት ምክንያትም ይሄ ነው ሲል ይናገራል። በአጋጣሚ አልነበረም፣ ችሎታ ነው። አሁን ደግሞ ጠንክሮ እየሰራ ነው ሲል ሚኬል አርቴታ ጨምሮ ተናግሯል። ሌላኛው ሚኬል አርቴታ ያነሳው ሀሳብ ሚኬል አርቴታ የተጫዋቾቹን መውጫ ደግሞ ሽፋን እንዳስነሱ እየተነገረ ነው። የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታ የኤምሬትስ ስቴዲየም ተጫዋቾች መውጫ በር ሽፋን እንዲነሳ መጠየቃቸው ነው የተገለጸው። ሚኬል አርቴታ ሽፋኑ የተጋጣሚ ተጫዋቾች ሲወጡ የደጋፊው ከፍ ያለ ድምፅ ጫና እንዳያሳድርባቸው አፍኗል የሚል እምነት እንዳለውም ጭምር ነው የሚነገረው። ይህንን ተከትሎ አሰልጣኙ የተጋጣሚ ተጫዋቾች ሲወጡ በደጋፊው ድምፅ ስጋት እንዲሰማቸውና ሽፋኑ እንዲነሳ መጠየቃቸውን የተነገረው። አርሰናል ባደረጋቸው ባለፉት ሁለት የአቋም መፈተሻ ጨዋታ የመውጫ በሩ ሽፋን ተነስቶ እንደታየ ጭምር የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። አርቴታ ስለ ሊያንድሮ ትሮሳርድም ይናገራል። አሁን ላይ ደህና ነው። ባለፉት ቀናቶች ትንሽ ህመም አጋጥሞት ነበር፣ ህመምም ተሰምቶት ነበር። በሚቀጥለው ሳምንት ግን ወደ ጤንነቱ እንደሚመለስ አስባለሁ ሲል ይናገራል። ከትሮሳርድ ጋር በተያያዘ በተለይ ግን ትሮሳርድ በዚህ የዝውውር መስኮት ምናልባት ከአርሰናል ጋር ሊለያይ ይችላል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። ምክንያቱም ይህ ተጫዋች እንግዲህ እድሜውም እየገፋ ነው አንደኛ ነገር፣ ሁለተኛ ደግሞ አርሰናል በዛ ቦታ ተጫዋች ማስፈረም ካለበት ከትሮሳርድና ከማርቲኔሊ አንዱን መልቀቅ አለበትና ትሮሳርድ የመልቀቅ እድሉ በጣም ሰፊ ነው የሚሉ ሪፖርቶች ናቸው አሁን ላይ እየተበራከቱ የሚገኙትና ምናልባት ሊያንድሮ ትሮሳርድ በቀጣይ ከአርሰናል ሊለያይ የሚችልበት እድል እንዳለ ነው የሚገለጸው። ነገር ግን ከህመሙ እያገገመ እንደሆነና በሚቀጥለው ሳምንት እንደሚመለስ ግን ሚኬል አርቴታ ይፋ አድርጓል። ሌላኛው ከአርሰናል ከመውጣት ጋር ስሙ እየተነሳ የሚገኘው ፋቢዮ ቪዬራ ነው። ከፖርቶ ያስፈረሙ ተጫዋች እንደሆነ ይታወቃል። በአርሰናል ቤት ግን የሚጠበቅበት አይነት ነገር ማድረግ አልቻለም። በተለይ በተክለ ሰውነቱ ጉዳይ የፕሪሚየር ሊግ አቋም የሚፈልገውን ነገር የለውም የሚሉ አይነት ሪፖርቶች ይወጣሉ። ተጫዋቹ ባለፈው በውሰት እንግዲህ በፖርቶ አሳልፎ እንደነበር እናስታውሳለን። አሁን ላይ ግን በሽያጭ ይወጣል ተብሎ ይታሰባል። የጀርመኑ ክለብ ሽቱትጋርትም ፋቢዮ ቪዬራን ከአርሰናል ለማስፈረምም ንግግሮችን እየቀጠለ እንደሚገኝ ይነገራል። አርሰናል ለዝውውሩ ቢያንስ 20 ሚሊዮን ዩሮ አካባቢ እንደሚፈልግም ጭምር ነው መረጃዎቹ ያሳዩትና ፋቢዮ ቪዬራ ወደ ሽቱትጋርት የሚያመራበት እድል እንዳለ ነው ዘገባዎቹም እያሳዩም የሚገኙት። ፉልሃሞች አሁንም በሪስ ኔልሰን ፍላጎት አላቸው። ፉልሃም ተጫዋቹን በውሰት ለመውሰድ የሚፈልጉ ሲሆን አርሰናል ደግሞ ተጫዋቹን በቋሚ ዝውውር መሸጥን ይመርጣል ተብሎ እንደሚነሳ ነው ዘገባዎች እያሳዩት። ከአርሰናል ጋር ሌላኛው የመውጣት ስሙ እየተነሳ የሚገኘው እንግዲህ ጃኮብ ክቬር ነው። ፖርቶች ለጃኮብ ክቬር 23 ሚሊዮን ዩሮ አቅርበው ነበር። ነገር ግን አርሰናል ተጫዋቹን በዚህ ዋጋ መሸጥ አይፈልግም። ዩቬንቱስ እና አንዳንድ ጣሊያን ክለቦች ተጫዋቹን ያደንቁታል ብሏል ዘገባውን ሲያሰፍርና ምናልባት ፖርቶ ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋል። የጣሊያን ክለቦችም እዚህ ተጫዋች ላይ ፍላጎት እንዳላቸው የሚያሳዩ መረጃዎች ናቸው የወጡት።
አርሰናሎች ኤቤሪቼ ኢዜን ለማስፈረም ፍላጎት እንዳላቸው ይነገራል። የዝውውር መስኮቱ ከመከፈቱ ቀደም ብሎ ነው አርሰናል ከኤብሪቼ ኢዜ ጋር ስሙ ሲያያዝ የነበረው። ነገር ግን አሁን ያ ነገር ደግሞ በጣም አስቸጋሪ ሁኔታ ውስጥ እንደገባ የሚያሳዩ ነገሮችን እየተመለከትን ነው። አርሰናሎች እንግዲህ ይህንን ተጫዋች ለማስፈረም ጥረቶችን እያደረጉ ቢገኙም ነገር ግን ዝውውሩ ላይሳካ የሚችልበት እድሎችም እንዳሉ ጭምር የሚያሳዩ ሪፖርቶችን እየተመለከትን ነውና አርሰናል ሌሎች አማራጮችን እየተመለከተ እንዳለ ሰምተናል። ከነዚህ መካከል አርሰናል የአታላንታውን አዴሞላ ሉክማንን ለማስፈረም ጥያቄዎችን ሊያቀርብ ይችላል የሚሉ ሪፖርቶች እየወጡ አሁን ላይ ይገኛሉ። አዴሞላ ሉክማን በአታላንታ ጥሩ የሚባሉ የውድድር ዓመታቶችን ማሳለፍ የቻለ ተጫዋች ነው። ነገር ግን አሁን ላይ ከአታላንታ ጋር እንደሚለያይ ነው በርካቶች እያነሱ የሚገኙትና የሚለያይ ከሆነ ደግሞ ቀጣይ ማረፊያው ምናልባት የእንግሊዝ ፕሪሚየር ሊግ ነው ሊሆን የሚችለው። ምክንያቱም ተጫዋቹን ለኢንተር ሚላን ለመሸጥ አታላንታዎች ምንም አይነት ፍላጎት እንደሌላቸውም በይፋ ተናግረዋልና ስለዚህም ለጣሊያኑ ክለብ ከመሸጥ ይልቅ አሁን ላይ ወደ ሌሎች የእንግሊዝ ክለቦች እንዲያመራ ፍቃድ እንደሚሰጡት ነው እየታመነ የሚገኘው። ስለዚህ አዴሞላ ሉክማን በአርሰናል እጩ ውስጥ ያለ ተጫዋች ይሆናል ተብሎ ይታሰባል። ነገር ግን የቀድሞ የአርሰናል ተጫዋቾች ግን በዚህ ዝውውር ላይ ጥያቄዎችን እያነሱ ይገኛሉ። አርሰናል ሉክማንን ከማስፈረም ይልቅ አሁንም የኤብሪቼ ኢዜን ዝውውር በደንብ አጠናክሮ እንዲገፋበት ጭምር ፍላጎት እንዳላቸው ነው እየተናገሩ የሚገኙትና አርሰናል በቀጣይ ምናልባት ሉክማንንም ሊመለከት የሚችልበት እድሎች እንዳሉ የሚያሳዩ ዘገባዎችን ነው የተመለከትነው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናነሳላችሁ። በማንቸስተር ዩናይትድ እና በካሜሩናዊው ካርሎስ ባሌባ ወኪሎች መካከል የሚደረገው ድርድር አሁንም እንደቀጠለ እንደሚገኝ ነው ዘገባዎች ያሰፈሩት። እንግዲህ በሁለቱ የመጀመሪያ ዙር ጥያቄዎች ላይ ማንቸስተር ዩናይትድ ለተጫዋቹ የሚከፍሉትን ደሞዝና የሚቆይበትንም ዓመት ውል አብራርተውለታል። ከተጫዋቹም ወገን የዝውውሩን ሂደት ማፋጠንም ጽኑ የሆነ ፍላጎት እንዳላቸውም ጭምር ነው እየተነገረ የሚገኘውና እንግዲህ ማንቸስተር ዩናይትዶች አሁንም በሌላ ዙር ጥያቄ ከተጫዋቹ ጋር ንግግሮችን እያደረጉ እንዳለ ነው እየሰማን የምንገኘው። ይህንን ተጫዋች ለማስፈረም አሁንም ማንቸስተር ዩናይትድ በቀጣዮቹ ጥቂት የዝውውር ቀናት ደግሞ በትልቁ እንቅስቃሴዎችን ያደርጋሉ ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩትና ይህንን ተጫዋች ለማስፈረም ማንቸስተር ዩናይትድ አሁንም በንቃት መስራቱን እንደሚቀጥል ፋብሪዚዮ ሮማኖን ጨምሮ ሌሎችም ትልልቅ ሚዲያዎች እየገለጹት ነው። ራስመስ ሆይላንድ በድጋሚ በማንቸስተር ዩናይትድ መቆየት ብቻ እንደሚፈልግ ተናግሯል። ምንም እንኳን የጣሊያኑ ክለብ ኤሲ ሚላን ይህንን ተጫዋች ለማስፈረም አሁንም ጥረቱን አጠናክሮ ቢቀጥልም ነገር ግን ዴንማርካዊው የማንቸስተር ዩናይትድ የፊት መስመር አጥቂ ራስመስ ሆይላንድ አሁንም ቢሆን በማንቸስተር ዩናይትድ ቤት የመቆየት ፍላጎት እንዳለው ብቻ ነው ለዩናይትድ ሰዎች አሳውቀዋል እየተባለ የሚገኘው። የቤንጃሚን ሼስኮ ዝውውርን ተከትሎ ተጫዋቹ ማንቸስተር ዩናይትድን ሊለቅ የሚችልበት እድል ይኖራል ተብሎ ተገምቶ የነበረ ቢሆንም ሆይላንድ ግን በማንቸስተር ዩናይትድ ቤት ለተጨማሪ ዓመታት መቆየትንና ለቦታው መፋለምን እንደሚፈልግ ነው በድጋሚም እንዳረጋገጡ ዘገባው የሚያሳየው። ይህንን ተከትሎም የማንቸስተር ዩናይትድ ሰዎች የተጫዋቹን ፍላጎት ለመጠበቅም በሚል በአጥቂው ዝውውር ዙሪያ ከሴሪኤው ክለብ ኤሲ ሚላን ጋር ሲያደርጓቸው የነበሩ ድርድሮችም ሊቋረጡ እንደቻሉ ጭምር ነው እየተገለጸ የሚገኘውና ፋብሪዚዮ ሮማኖ እንዳለው ከሆነ ተጫዋቹ አሁንም በቁርጠኝነት በማንቸስተር ዩናይትድ ቤት መቆየት እንደሚፈልግና በዚሁ በማንቸስተር ዩናይትድ ቤት ደግሞ ራሱን ለማሳየትም ሙከራዎችን እያደረገ እንደሚገኝ ጭምር ነው እየገለጸ የሚገኘውና የዚህ ተጫዋች የድርድር ጉዳይም በጣም እንግዲህ ውስብስብ ነገር ውስጥ እየገባ እንደሚገኝ፣ ተጫዋቹ አሁንም በዚህ ቡድን ውስጥ እንግዲህ እንደሚቆይ ጭምር ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የሜሰን ማውንት ጉዳይ ነው። በትናንትናው ጨዋታ እንግዲህ ሜሰን ማውንት ድንቅ እንቅስቃሴን ማሳየቱን እንዲሁም ደግሞ ሜዳ ላይ ከታዩት የዩናይትድ ተጫዋቾችን በጣም በተሻለ መልኩ perform ያደረገው ተጫዋች እንደነበር እየተገለጸ ነው። ሜሰን ማውንት በጨዋታው ያደረገው እንግዲህ pressing እንዲሁም ደግሞ link up play ዎቹ ሩበን አሞሪም ከተጫዋቹ የሚፈልገው አይነት እንደሆነ ጭምር ነው በግልጽ የታየው። ሜሰን ማውንት የሚታወቅበትን ፈጣን የሆነ ሩጫና ጫናዎችን መፍጠር ደግሞ ለቡድኑ pressing ም ቁልፍ ሰው እንደሆነ ደግሞ ማሳያ ሆኗል። ባለፉት ጨዋታዎችም ባገኘው አጋጣሚ ሁሉ በጎሎች ላይ ተሳትፎዎችን ማድረጉ ለዩናይትድ የመሀል ክፍልም ተጨማሪ ኃይል እንደሚሆን ጭምር ነው የሚነገረው። የዩናይትድ አመራሮች የካርሎስ ባሌባን ዝውውር የሚጨርሱ ከሆነ በሜሰን ማውንትና በሌሎች የአማካይ ስፍራ ላይም ባሉ ተጫዋቾች ላይ የሚደረገው ፉክክር እጅጉን ይጨምራል ተብሎ ነው የሚጠበቀው። ነገር ግን በ60 ሚሊዮን ፓውንድ ከቼልሲ የተዘዋወረው ሜሰን ማውንት በቅርቡ በሩበን አሞሪም ስርም እንደሚደነቅ ማሳያውን እያየን እንደምንገኝ ጭምር ነው የተገለጸው። ካለፈው ዓመት የመጨረሻዎቹ ጨዋታዎች ጀምሮ እንግዲህ ሜሰን ማውንት ለዚህ ቡድን በጣም ጥሩ ነገሮችን እያሳየ እንደሚገኝ የሚያሳዩ ሪፖርቶች እየወጡ ነው። በሚቀጥለው የውድድር ዓመትም የተጫዋች ጥሩ እድሎች በዚህ ቡድን ውስጥ የመሰለፍ እድሎችን ሊያገኝ እንደሚችል የሚያሳዩ ነገሮችን ነው እያሳየን የሚገኘው። ሁላችንም በአሜሪካ በነበረን ቆይታ ጥሩ ዝግጅት አድርገናል። ራሳችንንም ማሻሻል ችለናል እና አሁንም ቢሆን መስራታችንን አላቆምንም እና ደግሞ ድሎችን ለማግኘትም እየተዘጋጀን ነው ብሏል። አልታይ ባይንደር ነው ይህንን ሀሳብ የሰጠው። ባይንደር ይቀጥልና ጥሩ ቡድን ለመገንባት እያንዳንዱ ተጫዋችም ሆነ የቡድኑ staff አባል በአንድነት መስራት ይጠበቅበታል። በአሜሪካ ቆይታችንም ይህንኑ ነው ያደረግነው። አሁን ላይ ሁሉም የቡድኑ አባላት በአካል ብቃትም ሆነ በመንፈስ ጥሩ የሚባል ደረጃ ላይ እንገኛለን። ይህንን ነገር እንዲሁ እንዳለ ማስቀጠል እንፈልጋለን ሲልም ጭምር ነው አልታይ ባይንደር የተናገረው። ቸልሲን የተመለከቱ መረጃዎችን እናንሳ። ጆ ኮል በዣኦ ፔድሮ ላይ ሀሳቡን ሰጥቷል። እነሱ ቸልሲ ምን ያክል ጥሩ ተጫዋች እንዳገኙ አይዘግቡም ብዬ አስባለሁ። እሱ የሚያድግበት መንገድ እንግዲህ ሌላ ደረጃ ላይ ያለ ተጫዋች ይመስለኛል። በጣም ጥሩ ተጫዋች እንዳገኙ ቼልሲዎች ያምናለሁ ሲልም ጭምር ነው የቀድሞ የቼልሲ ተጫዋች ጆ ኮል የተናገረው በዣኦ ፔድሮ ፊርማ ላይ። ቶድ ቦህሊና እንዲሁ ደግሞ ክላርኬ ካፒታል በግንቦት 2022 ክለቡን ከተረከቡ ወዲህ ቸልሲ እየገነባ ያለው አይነት እንግዲህ መልሶ ግንባታ በከፍተኛ ደረጃ ላይ ያለ ማንኛውም ክለብ አድርጎት የማያውቅ እንደሆነም ነው እየተገለጸ የሚገኘው። የቼልሲ አካሄድም አንዳንድ የእግር ኳስ ተመልካቾችን ግራ አጋብቷል። ነገር ግን ለቻምፒየንስ ሊግ ማለፍ፣ የኮንፈረንስ ሊግን ማሸነፍና በመቀጠልም የዓለም ክለቦች ዋንጫን ማግኘት ደግሞ ለክለቡ ያለውን እንግዲህ እይታ ደግሞ ቀይሮታል ሲልም ነው ቢቢሲ ስፖርት መረጃውን ያጋራው። ቸልሲ የመሀል ተከላካይ ለመግዛት በገበያ ውስጥ ለመግባት ፍቃደኞች እንደሆኑ እየተገለጸ ይገኛል። ምናልባት አሁን ላይ እንግዲህ የላቪ ኮልዊል መጎዳትን ተከትሎ የባርሴሎናውን የተከላካይ ስፍራ ተጫዋች ሮናልድ አሮሆን ለማስፈረምም ጥያቄዎችን ሊያቀርቡ እንደሚችሉ ጭምር ነው እየተገለጸ የሚገኘው እና ቢቢሲ ስፖርት እንደዘገበው ከሆነ እንግዲህ በቀጣይ ቸልሲዎች ምናልባት ሮናልድ አሮሆን ለማስፈረም እንቅስቃሴዎችን ሊያደርጉ እንደሚችሉ ጭምር ነው ግምቱን ያስቀመጠው። ሊቨርፑልን ደግሞ እንመልከት። ፍሎሪያን ቨርትስ ወደ ሊቨርፑል መሄዱ ጥሩ ውሳኔ ነው ብለዋል ቶኒ ክሮስ። ጀርመናዊው የቀድሞ ተጫዋች ቶኒ ክሮስ ፍሎሪያን ቨርትስ ወደ ሊቨርፑል ለመሄድ መወሰኑ ትክክለኛ እንደነበር ነው የገለጸው። በእኔ አስተያየት ፍሎሪያን ቨርትስ ወደ ሊቨርፑል መሄዱ ትክክለኛ ውሳኔ ነው ሲል ቶኒ ክሮስ አስተያየቱን ሰጥቷል። የፍሎሪያን ቨርትስ ውሳኔ ያለውን አስተሳሰብ በደንብ የሚያሳይ ነው ሲል ቶኒ ክሮስ ተጫዋቹ ባየር ሙኒክን ውድቅ አድርጎ ሊቨርፑልን መቀላቀሉ ልክ ነበር ሲል ነው የገለጸው። በሌላ በኩል ፍሎሪያን ቨርትስ የጀርመን ቡንደስሊጋ የ2024/25 የውድድር ዓመት የዓመቱ ምርጥ ተጫዋች ተብሎ መመረጡ የሚታወስ ነው። ሌላኛው በጀርመን በስፖርት ጋዜጠኞች ምርጫ መሰረት የ2024/25 የውድድር ዓመቱ የጀርመን እግር ኳስ ምርጥ ተጫዋች ወይም የጀርመንና የቡንደስሊጋ ተጫዋቾች ተደምረው እንግዲህ የውድድር ዓመቱ ምርጡ ተጫዋችም ፍሎሪያን ቨርትስ ተመርጧል። ፍሎሪያን ቨርትስ 191 ድምጾችን ነው ማግኘት የቻለው። ሁለተኛ ደረጃን ያጠናቀቀው ሚኬል ኦሊሴ ነው በ81 ድምጾች፣ ማለትም በ110 ድምጾች ያንሳል ከፍሎሪያን ቨርትስ። ሁለተኛ ያጠናቀቀው ሚኬል ኦሊሴ ነው በ81 ድምጾች። በአንጻሩ ኒክ ወልትማዴ በ71 ድምጾች ሶስተኛ ደረጃን ያጠናቀቀ ሆኗል። እንግዲህ በጀርመን ቡንደስሊጋ አምና የነበሩ የግል ሽልማቶችን በአብዛኛው ማሸነፍ ችሏል። እንግዲህ በምርጥ ተጫዋችነት ዘርፍ ላይ ፍሎሪያን ቨርትስ። አሌክዛንደር ኢሳክ አሁን ላይ እንግዲህ የዝውውሩ ጉዳይ በደንብ እየተነሳ የሚገኝ ተጫዋች እንደሆነ ይታወቃል። ተጫዋቹ በተለይ ኒውካስል ዩናይትድ የተጫዋችን አንለቀውም የሚል አይነት ሀሳብን ማሰማታቸውን ተከትሎ አሌክዛንደር ኢሳክ ወደ ሌላ ክለብ ዝውውር እንደማይደረግ ሲነገረው የንዴት ስሜት ውስጥ መግባቱ የሚያሳዩ ነገሮችን እየተመለከትን እንገኛለን እና ተጫዋቹ ክለቡ ኒውካስል ዩናይትድን መልቀቅ እንደሚፈልግ ነው እየተናገረ የሚገኘው። ነገር ግን ኒውካስል ዩናይትዶች ያንን ለማድረግ አሁን ፍቃደኞች እንዳልሆኑ ነው እየተገለጸ የሚገኘው። ለዛም በትልቅ ምክንያትነት የሚነሱ ጉዳዮች አሉ። አንደኛው ተጫዋቹ ኮንትራቱ ረጅም ዓመታት መቅረቱን ተከትሎ ነው። ሁለተኛው ደግሞ እንዲሁ ተተኪውን ደግሞ ኒውካስል ዩናይትዶች ማስፈረም ባለመቻላቸው ምክንያት ይህንን ተጫዋች ለመልቀቅ ፍላጎት እንደሌላቸው ነው እያሳዩ የሚገኙት። ሞሐመድ ሳላህ ይናገራል። የክለብ legend መሆን በተለይም እንደ ሊቨርፑል ላለ ክለብ ደግሞ legend መሆን ትልቅ ነገር ነው። ይህ ደግሞ የሚያሳየው በጣም ጠንካራ ሰራተኛ መሆንንና ሌሎች ሰዎችን ማሳካት ያልቻሉትን ነገር ማሳካት መቻልን ነው። ለእንደዚህ አይነት ነገር ደግሞ በጣም አመስጋኝ ነኝ ሲልም ጭምር ነው የተናገረው።
ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ እስካሁን ለፌርላንድ ሜንዲ የቀረቡለት ጥያቄዎች የሉም። ተጫዋቹም ቢሆን የመልቀቅ ፍላጎት የለውም። ፍራን ጋርሲያ ደግሞ የሻቪ አሎንዞ ተመራጭ በመሆኑ ለሽያጭ የሚቀርብ አይነት ተጫዋች አይደለም። ስለዚህም ደግሞ ሪያል ማድሪድ በሚጀመረው የውድድር ዓመት ሶስት የግራ ተመላላሽ ተጫዋቾች ይኖሩታል እንደማለት እንደሆነ ነው የተገለጸው። አልቫሮ ፈርናንዴስ ካሬራስ መጥቷል። ፍራን ጋርሲያ ሊቆይ ነው። ከዛ በተጨማሪ ሜንዲንም ለማስፈረም ጥያቄዎች አልቀረቡም። ስለዚህ እነዚህ ተጫዋቾች መቆየታቸው ለሪያል ማድሪድ ሶስት የግራ ተመላላሽ እንዲኖረው ያደርጋል። ምንም እንኳን የሳዑዲ ሮሻን ሊግ ቡድኖች ዳቪድ አላባንና ዳኒ ሴባዮስን ለማስፈረም ፍላጎት ቢኖራቸውም ነገር ግን ዳቪድ አላባ ውሉ እስኪያልቅም ከሪያል ማድሪድ መልቀቅ አይፈልግም። ሴባዮስ ደግሞ እንግዲህ ከሪያል ማድሪድ ጋር የሚለቅ ከሆነ መዳረሻው ሪያል ቤቲስ ብቻ ነው እንዲሆን የሚፈልገው። በቅድመ ውድድር ጊዜ ከተሰሙ ጥሩ ነገሮች አንደኛው የኤደር ሚሊታው መመለስ ነው። ምንም እንኳን በመጪዎቹ ጨዋታዎች የሻቪ እቅድ ዲን ሃውሰን እና ሩዲገርን ማጣመር ቢሆንም ነገር ግን ሚሊታው ሙሉ የአካል ብቃቱን መልሶ ሲያገኝም ከሩዲገር ጋር እንደሚፎካከር በርካቶች እየጠበቁት ይገኛሉ። ሌላኛው ሪያል ማድሪድ አሪፍ የልምምድ ክፍለ ጊዜን አሳልፎ ጨርሷል። እንደዚህ ቀደሙ እንግዲህ ሁለተኛ የልምምድ ክፍለ ጊዜውን አሁንም ከምሽቱ 1 ሰዓት ላይ እንዳደረገ ነው አልቫሮ ኤስቴባን መረጃውን ያጋራው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ኦስካር ቦብ ይናገራል። ከሪያን አይት ኑሪ እና ከሌላኛው ሪያን ቸርኪ ጋር እንግዲህ እንዲሁ ደግሞ ከቲያኒ ራይንደርስ ጋር መጫወት በጣም ደስ የሚል ነገር አለው። ሁሉም ምርጥ ተጫዋቾች ናቸው። ከእነሱ ጋር መጫወት ደግሞ በጣም ደስታን የሚሰጥ ነገር ነው ሲል ኦስካር ቦብ ይናገራል። ጄምስ ትራፎርድም በአካዳሚ መኖሪያ ላይ እኖር ነበር። እኛ ጥሩ ጓደኛሞች ነን፣ የድሮ ጓደኛሞች ነን። እሱ እንግዲህ ድንቅ በረኛ እንደሆነም ሁሉም ሰው ያውቃል ሲልም ጭምር ነው የተናገረው ኦስካር ቦብ። ፔፕ ጓርዲዮላ ይናገራል። ከአሜሪካና ከክለቦች የዓለም ዋንጫ ጀምሮ ደስተኛ ነኝ። ስሜታችን በጣም ጥሩ ነበር። በአልሂላል ላይ የነበረው ጨዋታ መቆጣጠር አልቻልንም፣ ነገር ግን ተጫዋቾቹን በጣም ጥሩ ነበሩ። ረዘም ላለ ጊዜም መቆየት እንፈልጋለን። የምንፈልገውን የበለጠ ለመገንባትም እንፈልጋለን። አንድ ተጨማሪ ሳምንት የእረፍት ጊዜ ነበረን። ብዙ ጨዋታዎችንም መጫወት እንፈልጋለን። ልምምድ ብቻ ነው ማድረግ የምንፈልገው። እሱ ምንም ጫና የለብንም። አሁን በፕሪሚየር ሊጉ ካለፈው የውድድር ዘመን በበለጠ ወጥ እንደምንሆንም ተስፋ አደርጋለሁ ሲልም ጭምር ነው የተናገረው። ስለ ቲያኒ ራይንደርስ ሲናገርም እሱ box ውስጥ ኋላ እንግዲህ ሳይቀር መግባት የሚችል ልዩ ተጫዋች እንደሆነ እናውቅ ነበር። በጣሊያን ውስጥ ያሉ ሰዎች እርሱን በሚገባ ያውቁታል። ሁለት ጎሎችን አስቆጥሮ እንደ ሌሎች የቡድን አጋሮቹም ድንቅ ብቃትን አሳይቷል። በ holding አማካኝነት መጫወት ይችላል። ነገር ግን እንደ ኤርሊንግ እና ኦማር ማርሙሽ ያሉ ደግሞ አጥቂዎቻችንን ለመርዳት ወደ box መግባት ይወዳል። በጣም ደስ ብሎኛል ሲልም ነው የተናገረው። ከክለቦች ዓለም ዋንጫ በፊት ያደረግናቸው ሶስት ፊርማዎች በጣም ጥሩ ነበሩ። ቸርኪ፣ አይት ኑሪና ራይንደርስ በጥር ከፈረሙት ኩሳኖቭ ጋርም ተመሳሳይ ነው። ዛሬ ደግሞ አቋሙን በደንብ አሳይቶናል። እናም ደግሞ ካየኋቸው ፈጣን ተጫዋቾችም አንደኛው ነው ራይንደርስ ሲሉ ጭምር ነው የተናገሩት። ከኤቨርተኖች ከማንቸስተር ሲቲ በውሰት እንግዲህ ለመውሰድ ከጃክ ግሪሊሽ ጋር ንግግሮችን ለማድረግ እንግዲህ እየተነጋገሩ ይገኛሉ። ደሞዙ ደግሞ እስከ 12 ሚሊዮን ፓውንድ አካባቢ ሊሆን እንደሚችል ይነገራል። ጃክ ግሪሊሽ እንደ ዋነኛ ዓላማቸው አድርገው ተጫዋቹም ለዝውውሩ ዝግጁ ስለሆነ ኤቨርተኖች ከተጫዋቹ ጋር ንግግራቸውን ቀጥለዋል። እንዲሁም ደግሞ ከክለቡ ጋርም በውሰት ውል ዙሪያ እየተወያዩ ነው ሲል ፋብሪዚዮ ሮማኖ መረጃውን አጋርቷል። ኪንግስሌ ኮማን ወደ አልናስር ሊያመራ ነው። የሳዑዲ አረቢያው ክለብ አልናስር ፈረንሳዊውን የፊት መስመር ተጫዋች ኪንግስሌ ኮማንን ለማስፈረም በንግግር ላይ ነው የሚገኙት። አልናስር ከባየር ሙኒክ ጋር ንግግር ላይ የሚገኙ ሲሆን ለተጫዋቹ ጥሩ ክፍያም እንዳቀረቡለት ነው የጀርመን መገናኛ ብዙኃን የዘገቡት። ኪንግስሌ ኮማን በባየር ሙኒክ ያገኝ የነበረው ክፍያን በአልናስር ከእጥፍ በላይም ከፍ እንደተደረገለት ነው የሚገለጸው። ከዚህ በፊት በባየር ሙኒክ መቆየት እንደሚፈልግ የገለጸው ኪንግስሌ ኮማን አሁን ላይ ግን የአልናስርን ጥያቄ ለመቀበል እያጤነበት መሆኑን የተነገረው። አልናስር የፊት መስመር ቦታውን ለማጠናከር ኪንግስሌ ኮማንን ኢላማ ማድረጋቸው ነው የተገለጸው። ፓሪስ ሳን ዠርሜን ፈረንሳዊውን ግብ ጠባቂ ሉካስ ቼቫሊየርን ከኦሎምፒክ ሊዮን በአጠቃላይ 55 ሚሊዮን ዩሮ ሂሳብ በይፋ አስፈርመዋል። ዘንድሮ የያሲን ትሮፊ እጩ በመሆንም የቀረበው ሉካስ ቼቫሊየር ሶስተኛው የዓለም ውድ ግብ ጠባቂ መሆን ችሏል። የዓለም ውድ ግብ ጠባቂዎች እነማን ናቸው የሚለውን ስንመለከት ኬፓ አሪዛባላጋ 80 ሚሊዮን ዩሮ፣ አሊሰን ቤከር 72 ሚሊዮን ዩሮ፣ ሉካስ ቼቫሊየር 55 ሚሊዮን ዩሮ፣ ጂያንሉጂ ቡፎን 53 ሚሊዮን ዩሮ፣ አንድሬ ኦናና 50 ሚሊዮን ዩሮ ናቸው።
ሶን ሂዩንግ ሚን ይናገራል። ሊዮኔል ሜሲ እግር ኳስ ሲጫወት በማየታችንና ጎል ሲያስቆጥር ያየነው ትውልድ በመሆናችን እድለኞች ነን። ሜሲ በክለብና በብሔራዊ ቡድኑ ያሳካቸው ክብሮች ለኔ መነሳሻ ሆነውኛል። እዚህ በመገኘቴ ዋናው የእሱ እዚህ መኖርና አመለካከቴን ለውጦታል ብሏል። ከእሱ ጋር በአንድ አይነት ውድድር ላይ በመካፈሌም እድለኛ ነኝ ሲልም ጭምር ነው ሶን ሂዩንግ ሚን የተናገረው። ቦርንመስ ተጫዋች ለማስፈረም ተስማምቷል። የፕሪሚየር ሊጉ ክለብ ቦርንመስ የሊሉን የተከላካይ ስፍራ ተጫዋች የሆነው ባፎዴ ዲያኬቴን የማስፈረም ስምምነት መድረሳቸውን የተገለጸው ተጫዋቹ በዛሬው ዕለትም ለንደን ላይ የሕክምና ምርመራውን በማድረግ ቦርንመዝን በይፋ እንደሚቀላቀል ነው ዘ አትሌቲክ ያስነበበው። የ24 ዓመቱ ተከላካይ ስፍራ ተጫዋች ባፎዴ ዲያኬቴ በቦርንመዝ የ5 ዓመታት ኮንትራትም ይፈርማል። ቦርንመዝ ተጫዋቹን ለማስፈረም 35 ሚሊዮን ዩሮ እና ተጨማሪ ደግሞ 5 ሚሊዮን ዩሮ እንደሚያወጡ ነው የተነገረው። ይህንን ተከትሎ ባፎዴ ዲያኬቴ በውድ ዋጋ ለቦርንመዝ የፈረመ ሁለተኛው ተጫዋችም ያደርገዋል ተብሎ ነው የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ደግሞ ምሽት እንዲሆንላችሁ ነው በአክብሮት የምመኘው።